በባህር ዳር ከተማ ደረጃውን የጠበቀ አገልግሎት በመስጠት የቱሪስቶችን የቆይታ ጊዜ ለማራዘም የሚያግዙ ሆቴሎችና ሪዞርቶች እየተገነቡ ነው። ከእነዚህ ውስጥ አንዱ ጣና ማሪና ግንባታው ከተጀመረ 2 ዓመት ሆኖታል። በቀጣይ 6 ወራት ውስጥ ግንባታው ተጠናቆ ወደ ስራ እንደሚገባም የጣና ማሪና ግንባታ ፕሮጀክት chief surveyor መሐንዲስ ይነበብ ጥበቡ ገልጸዋል።
ሙሉ ለሙሉ structure ስራ ጨርሰናል። ወደ finishing ነው የገባነው። ከ6 ወር በኋላ አገልግሎቱ ክፍት ይሆናል ለስራ። ምንድነው ሙሉ ለሙሉ የተሰራው ከጎርጎራ ጋር ተመሳሳይ ነው። Bungalow ዎች አሉ፣ ሆቴሎች፣ gym ና spa አለን፣ መዋኛ ገንዳ አለን፣ specialty restaurant አለን። ዋናው ትልቁ ነገር port ነው። Port አለን። አሁን በፊት ወደ ጎርጎራ ለመሄድ፣ ቱሪስት መዳረሻዎች ቦታ ለመሄድ ወደ 4 ሰዓት አካባቢ ፈጅ ነበር እንደምታውቁት። አሁን ላይ ባመጣናቸው ጀልባዎች ወደ አምስት ጀልባዎች አምጥተናል። Already 30 ደቂቃ ነው ከዚህ ጎርጎራ እየሰራ ነው port ማለት ነው። በጣም ዘመናዊ ነገሮች ናቸው። አልጋዎችን ብታያቸው፣ መሰብሰቢያ አዳራሽ ባህር ዳር ላይ በብዛት የምታየው ሶስት አራት ቦታ ላይ ነው ሰው ተከፋፍሎ ስብሰባ የሚያደርገው። እኛ ጋር ግን ወደ 1500 ሰው በአንዴ ማስተናገድ የሚችል ስብሰባ አዳራሽ አለ።
የጣና ማሪና ግንባታ ፕሮጀክት አፈጻጸም በብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይና በሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ እንደገለጹት ጣና ማሪና የቱሪስቶችን የቆይታ ጊዜ በማራዘም ክልሉ ከቱሪዝም ዘርፉ የተሻለ ገቢ እንዲያገኝ እገዛው የጎላ ነው።
ቱሪስቱ ከመጣ በኋላ የሚገለገልበት፣ service ኡን የሚያገኝባቸው ተቋማት፣ ሆቴሎች፣ አስጎብኚ ድርጅቶች ከሌሉ ሊቸገር ይችላል፣ ወይም የቆይታ ጊዜው ሊያጥር ይችላል። እነዚህ በተገነቡ ቁጥር ግን የቆይታው ጊዜ እየተራዘመ ለማህበረሰቡም ከፍተኛ የሆነ የራሱ አስተዋጽኦ ስለሚኖረው በዚህ ፕሮጀክት እጅግ በጣም ኮርተናል። እንደምታየው እየተገነባ ያለው በግል ባለሀብት ነው። ለአካባቢው ተቆርቋሪ በሆኑ የግል ባለሀብት ነው እየተገነባ ያለው። እነዚህን ባለሀብቶች ተገቢውን ድጋፍ በመስጠት በከተማችን እንዲያለሙ፣ በክልላችን ውስጥ የልማት ቦታዎችን ወስደው ልማታቸውን እንዲያለሙ እኛ ከፍተኛ የሆነ ድጋፍ እናደርጋለን።
የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ የጣና ማሪና ፕሮጀክት የክልሉን የቱሪዝም ልማት የሚያነቃቃ ስለመሆኑ ተናግረዋል።
የጎርጎራ ቁጥር 2 የሆነው ይህ አካል ለዚህ ክልል ብቻም አይደለም፣ እንደ ሀገርም በጣም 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 የሚስብ፣ የሚማርክ፣ የቱሪስትን ፍላጎት የሚያሟላ፣ ክልላችን በቀጣይ በብዙ ነገር የሚያነቃቃ ጥሩ ምሳሌ የሚሆን ሆኖ ነው ያገኘ ነው። ቱሪዝምን በተመለከተ፣ ግብርናን በተመለከተ፣ ኢንዱስትሪን በተመለከተ እና ሌሎች መስኮችን በተለይ ከኢኮኖሚ ሪፎርሙ ጋር ተያይዞ እየመጡ ያሉ ውጤቶችን የሚታይበት፣ የሚጎበኝበት፣ ትምህርት የሚቀሰምበት ሁኔታ ነው እየታዘብን ያለ ነው ማለት ነው።
ክልሉ በችግሮችም ውስጥ ሆኖ የልማት ስራዎችን እየከወነ ስለመሆኑ አንዱ ማሳያ መሆኑንም ገልጸዋል።
በተለይ አመራሩና ሙያተኛው ተቀናይቶ የሚገጥመውን ችግር ተቋቁሞ ለራሱ ሳይል ለሕዝቡና ለክልሉ መስዋዕትነት እየከፈለ በመስራቱ እጅግ በጣም እነዚህ የሚያጓጉ፣ ለትውልድ የሚሆኑ፣ በተለይ የክልላችን ተስፋ እና ብርሃን የሚፈነጥቁ ውጤቶች እየመጡ ያሉት ተስፋ የሚሰጥ ነው። ነገ በክልላችን የተፈጠሩ ችግሮችን አርመን በሙሉ አቅማችን ብንገባ ለተጀመረው የሀገር የብልጽግና ጉዞ ትልቅ አቅም የሚሆን ክልል መሆኑን ተረድተናል።
ጣና ማሪና በ3 ቢሊዮን ብር በጀት እየተገነባ ስለመሆኑም ተገልጿል።